በዛ መነሻ አድርጌ ክርስቲያናዊ ጸሎት የሚለውን ከመጽሐፍ ቅዱስ አንጻር ክርስቲያናዊ ጸሎት የሚለው፣ ጸሎት ምንድን ነው የሚለውን፣ የጸሎት ዓላማ፣ የጸሎት አይነት፣ እነዚህን ነገሮች ባጭሩ እናያለን። ክብር ለኢየሱስ ይሁን። ስለተጸለየ በኋላ እንጸልያለን። አሁን ቀጥታ ወደ ቃሉን አንብቤ ወደ አገልግሎት እሄዳለሁ ማለት ነው። ወደ እኔ ምኑን ጩህ፣ እኔም ምን አደርጋለሁ? አንተ የማታውቀውን ታላቅና ኃይለኛ ነገርን አሳይሃለሁ ይላል። በቃ ከዚህ በላይ ሌሎች ጥቅሶች አሉ። በቅድማ ክርስቲያናዊ ጸሎት የሚል ነው የምናየው። ጸሎት ስል ጸሎት ማለት ምን ማለት ነው ሲባል ከእግዚአብሔር ጋር ህብረት ማድረግ። ከእግዚአብሔር ጋር ህብረት የምናደርግበት መንገድ አንዱ ምንድን ነው? ጸሎት ነው። ሁለተኛ ደግሞ ከእግዚአብሔር ጋር የምንነጋገርበት ነው። ጸሎት ከማን ጋር የምንነጋገርበት ነው? ከእግዚአብሔር ጋር የምንነጋገር። ጸሎት ያቆሙ ሰዎች፣ በሰው የሚያጸሉ ሰዎች ነፍስ ናቸው። አሁን ግን በራስ የሚጸልይበት ጊዜ እየመጣ ነው። ወገኖቼ፣ ጸሎት እግዚአብሔር አባታችን ነው፣ አባታችን አይደለም። ከእግዚአብሔር ጋር መነጋገር ማለት ስንነጋገር፣ ሁለተኛ ደግሞ ከእግዚአብሔር ጋር ያለው relation ኣችንን የምናሳድግበት አንዱ መንገድ ምንድን ነው? ጸሎት ነው። ከእግዚአብሔር ጋር ያለን ህብረት የሚያድግበት፣ ከእግዚአብሔር ጋር ያለን አብሮት የሚያድግበት፣ ይህ ከእግዚአብሔር ኃይልን የምንቀበልበት፣ እግዚአብሔርም ለእኛ የሚናገረን እኛም ለማን ለእግዚአብሔር የምንናገርበት መንገድ ምንድን ነው? ጸሎት ነው። ጸሎትን እንደ ተራ ነገር አድርጋችሁ አትቁጠሩ። ከዘፍጥረት እስከ ራእይ ያልጸለየ የእግዚአብሔር ሰው የለም። የገባችሁ ነው አይደለም? ከዘፍጥረት እስከ ራእይ ጸሎትን ሳይጸልይ ያገለገለም ነቢይ የለም። የአባቶች ዘመን የሚባለውን ታውቃላችሁ። የነቢያት ዘመን የሚባለውን ታውቃላችሁ። ይህ እዚህ የመሳፍንት ዘመን የሚባለውን ታውቃላችሁ። የምርኮ ዘመንን ታውቃላችሁ። ከምርኮ በፊት የነበረውን ታውቃላችሁ። ከምርኮ በፊትም ከምርኮም ኋላ ጸሎት ከእግዚአብሔር ሰዎች ተለይቶ አይታወቅም። ከአምላካቸው ጋር ከአባታቸው ጋር ሁሌ ምን ያደርጋሉ? ህብረትን ይፈጥራሉ፣ ይጸልያሉ፣ communication ያደርጋሉ እና በጸሎት ህይወታቸው በጣም strong ነው። For example ዳዊት ዳንኤልን እኒ ዳንኤል በቀን ስንት ጊዜ ነው የሚጸልየው? ነቢይ አይደለም? ለምን ካፌ አይቀመጥም? ለምን በቃ seven star እንትን ላይ ቁጭ ብሎ እንትን አይልም? ቤተ መንግስት ነው ያለው ዳንኤል። የገባችሁ ነው አይደል? ቤተ መንግስት ነው ያለው ዳንኤል። ቤተ መንግስት ሆኖ በጸሎት busy ነው። ቤተ መንግስት ታውቃላችሁ፣ everything ሁሉ ነገር የተሟላ ነው ቤተ መንግስት። የገባችሁ ነው አይደል? የሚበላ አለ፣ የሚጠጣ አለ፣ የሚለበስ አለ፣ መዝናኛ ቦታዎች አሉ። አሉ የተባሉትን ሰው ቦታዎች ሁሉ ዳንኤል ይሄዳል። ግን አንድ ነገር miss ማድረግ አይፈልግም። አንድ ነገር miss አያደርግም። ምንድን ነው? ጸሎት 3 ቀን ማጸለይ። ጠዋት ሌሊት ይጸልያል፣ ቀን ይጸልያል፣ ማታ ይጸልያል። ለምን ቀን ብቻ ጸልዮ አይውል? እኛ አሁን ጠዋቱን ራሱ እንጸልያለን። ጠዋት ራሱ እንጸልያለን፣ ማታ እንጸልያለን። ደክሞኛል ማለት አስገብተን አስገብተን ምን ቸገረን ያለውን አስገብተን ከፈለግሽ ጸልይ ከፈለግሽ ጸልይ ብለን ነው የምንተኛው። ክርስቲያን ማለት ከኢየሱስ ክርስቶስ ጋር ህብረት ያለው ከምግብ በላይ ትኩረት የሚሰጠው ከእግዚአብሔር ጋር ያለውን ህብረት ነው። ህብረት ደግሞ የሚታወቀው ምን ሲያደርግ ነው? ሲጸልይ ነው። ሲጸልይ ነው። እየጸለይን ነው ወይ? እስኪ አጠገቢ ያለውን ሰው ያዘውና እየጸለክሽ ነው ወይ? እየጸለክ ነው ወይ በሉት። ካልሆነ እየተዋጥክ ነው በሉት። እስኪ ስጋዊ እየሆንክ ነው በሉት። የለም፣ ጸሎት አቁሟል ብዙ ሰው። ልክ ልጅ ስታመም የነቢይ እንትና ስልክ አለ፣ የእንትና ስልክ አለ፣ ይህ ፓስተር ጋር ምናምን እኔም ጋር የሚመጡ ሰዎች አሉ። ኑ ችግር የለም። እስከ መቼ በ takeaway ጸሎት ትኖራለህ? እስከ መቼ? አንተ ለምን አትጸልይም? አንቺ ለምን አትጸልይም? ምክንያቱም ኢየሱስ ክርስቶስ በጎቼ እኔን ይሰማሉ አለ። በነቢያት በኩል አትጸልዩ የሚል አለ። ግን እርስ በርስ ተጸላለው ይላል እንጂ አንዱ ለአንዱ ይጸልይ ይላል እንጂ ፓስተር ይጸልይ፣ ነቢይ ይጸልይ፣ ወንጌላዊ ስራ ምንድን ነው የሚሉ ሰዎች አሉ። እኛ እየሰራን ነው፣ ያንተ ስራ ምንድን ነው የሚሉ አሉ። አይ ጋሽ ማቶስ፣ አይ ጋሽ ማቶስ፣ ይህን ህዝብ ያወቀው ጋሽ ማቶስ ናቸው። እርሳቸው ልክ ልክ ሲነግሩ እኔ እንዴት ደስ እንደሚለኝ እና አብና ይሁን አትጣብና ይሁን አይ አስቶታታ አብና ይሁን ፌስቡክ ላይ ስሰማ እና ክብር ለማን ይሁን፣ ክብር ለማን እንደሚሰጥ አታውቅም። እንደ ክብር ለማን ይሁን ብለህ ትጠይቃለህ። የሚገርሙ ሰዎች ሰው ናቸው። የቃላት ትርጉም ገና እርሳቸው ሲናገሩ እንዴት እንደሚበራ የሚጸልዩ ሰው ናቸው። እርሳቸው dorm እንዳስ ማለት እዚህ እንዳባ እንዳስገባው ጸለዩ። ምክንያቱም የእርሳቸው ጸልዩልኝ አልኳቸው። ጸልዩልኝ ስል የጸለዩት አጸላለይ ነው የሚገርማችሁ። Relationship አብሮ ያለ ሰውና ገና ሰው ጸልይ ስል የሚጸልይ ሰው ይታወቃል። ይገባችኋል አይደል? ከዛ ጋሼ ጸልዩልኛል፣ ስለ አገልግሎትን ስለ አንዳንድ ነገር እኔ በእግዚአብሔር ፊት የሚጸልየው ነገር አለ፣ ጸልዩልኝ አለ። ወዳ ምን እንዳሉ ታውቃላችሁ? ባሪያ እዚህ ተቸግሮ ጸልይ እያለ ነው። ይሄ ባሪያዬ ምን እንደተዘገበት አንተ ታውቃለህ አሉና ወደ ከምባተኛ ሄዱና መገኖ ከሳ አንትማ ገለጠ ገለጠ ዋሸን ነው ወይ አዩ ጀቼን አቴንቱ ጀቴንት ነው አንተ ሆነ ሰራ የሚባለው። ስለዚህ ይሄ ባሪያ ተቸግሯል፣ ያንተ ባሪያ ነው፣ ጸልይልኝ ብሏል። እልቅሻ እዛ የዘመኑ እኮ አፍሮ ያበጠረ እኮ አያለቅስም። ያ ያ ያ ያ ያ ብሎ ጥሎ ይሄዳል። እርሳቸው ግን ለእኔ አለቀሱ። የገባችሁ ነው አይደል? አለቀሱና ጸለዩ። ምን ቸገራቸው? በቃ በጌታ በኢየሱስ ስም ተፈቷል ሂድ ማለት ይችሉ ነበር። አለቀሱ። እንደተሰማ ገባኝ። ለኔ ጸሎት ከልብ እኔ ቦታ ሆኖ ነው የጸለዩት እርሳቸው። እየገባችሁ ነው አይደል? ጸሎት ስንጸልይ እኛ ቦታ ላይ እግዚአብሔር ማነው በዛ ሰውዬ ጫማ ገብተን በዛ ሰውዬ ችግር ውስጥ ገብተን ነው መጸለይ ያለብን። ምልጃ ራሱ ስንጸልይ። ስለዚህ ጸሎትን እንደ ተራ ነገር አድርጎ ሰው ጸሎትን አቁሟል። መጽሐፍ ስናገር ሳታቋርጡ ምን አድርጉ ነው የሚለው። እስኪ አሁንም ድገሙ፣ ሳታቋርጡ። አሁንም እላለሁ ሳታቋርጡ። አሁን የጸሎት አቋራጭ ነፈር። ድሮ ጥቂት ተማሪ እኮ ነው ከትምህርት ቤት አቋርጦ የሚወጣ፣ በተለያየ በሽታ፣ በዱርይነት፣ በተለያየ ምክንያት አቋርጦ ይወጣል። ዛሬ ግን church ውስጥ እንደዛው ጸሎትን ያቋረጠ ሰው ነፍ ነው። አቋርጧል። ሐሙስ ና ሲባል የሚመጣ ሰው ጥቂት ነው። እሑድ ጸሎት ቢታወጅ አሁን ነገ ታያላችሁ። በነገ ዕለት የሚመጣ ሰውም ጥቂት ነው። እንደዚህ እየተባለ ነው ሲባል አይመጣም። ወገኖቼ በጀመራም ሲጀመርም ከእግዚአብሔር ጋር ያለው strong connection ካለ ጸሎት ታወጀ አልታወጀ ሰውዬ ሰዓቱን ጠብቆ ይመጣል። አሁን ብትመጣም እንኳን ጫንቆ ነው የምትመጣው፣ ስለጨነቀ ነው። ወገኖቼ please ዛሬ connection ኣችን ከማን ጋር መሆን አለበት? ከጓደኛ የምንወደውን ሰው ይላል። አሁን ስለ ጸሎት ሲያነብ ማታ ስዘጋጀ ስፍራ ከእግዚአብሔር ጋር መነጋገር ነው በሚለው ላይ እግዚአብሔር የኛ ወዳጅ ነው ወዳጅ አይደለም? አውሬ ነው እንደ እግዚአብሔር? ጨካኝ ነው እንደ? ገዳይ ነው እንደ? አጥፊ ነው ወይ? ለምን መጣ ይላል አይልም። እግዚአብሔር ስለሚወደን አንድያው ልጁን ለእኛ ምን አድርጓል? ሰጥቶናል። የሚወደውን ልጅ እስከ ማስጣት እኛን ወዶናል። ስለዚህ ጸሎት ማለት አሁን እያንዳንዱ ሰው እስኪ ወዳጅ ያለው፣ እኔ አለኝ ወዳጅ የሚወደው ሰው፣ ችግር የምናገረው፣ አንዳንድ ነገር የምናገረው። እስኪ ወዳጅ ያላችሁ ሰው አላችሁ አንሱ። ወዳጅ ያላችሁ ሄዳችሁ ስልክ የሚደውሉ፣ ችግር ቢፈጠር ወዳ የሚደውሉ ሰው የለም? አለ። እጅ አንሳ ታዲያ አለ እኮ፣ እንዳለ አውቃለሁ። አንሳ በደንብ እንዲገባ ነው። ያ ወዳጅ everything ነው የምትነግረው። እጮኛ ይዘህ ከሆነ እንዲህ እያለችኝ ነው፣ እንዲህ እያለች ነው። ወዳጅን ካገኘ የምትወደው ወዳጅ ሳትናገር ተኮራርፈ አጠገብ ላጠገብ ሆነሽ ትለያለሽ፣ ትለያለህ። ወዳጅን ቁጭ አድርገህ እንደምታወራ ሁሉ እግዚአብሔር ከወዳጅ ሁሉ በላይ ነው። ይህን እግዚአብሔርን ሁልጊዜ እንደ ወዳጅ ማውራት ያስፈልጋል። እየገባችሁ ነው አይደል? ወዳጃችንን እንደምናወራ ብንታመም የምንደውለው ሰው አለ። Shop የሆነ ነገር ቢሆን የምንደውለው ሰው አለ። ድረስልን የምንለው ሰው አለ። ወገኔ ዛሬ እነግራለሁ፣ ድረስልኝ የምትለው እግዚአብሔር የመጀመሪያ መሆን አለበት። እስኪ በደንብ አሜን በለኝስ። ድረስልኝ የምትለው እግዚአብሔር ጌታው ድረስልኝ። አባባ ጎሌ ናቸው። ማን ነው ወላይታ ላይ ያሉ? ይኸው አሁን በዚህ እየሄድኩ ነው አሉ። እኔ በእግር እየመጣ ነው፣ አንተ ደግሞ በላይ እስር ቤት እንገናኛል። እስር ቤቱ ፈርሶ ተገኘ። እዚህ ወታደሮቹ ይዞ እየሄዱ እዛ እስር ቤት እና እኔ ከስር እየመጣሁ ነው፣ አንተ ከላይ እስር ቤት እንገናኝ ሲሉ እስር ቤቱ እንዳልነበረ ይሆን። ወገኖቼ ጸሎት ገና ብለን ተዘጋጅተን ጸሎት የተለማመደ ሰው ብሎ የሚላጠ ብሎ አይደለም፣ አሚጦ አይደለም ጸሎት የሚያመጣ። Already connected ከሆንክ በየት እንደሚጀምር ራሱ መንፈስ ቅዱስ ለአንተ ይነግራል። ሁሌ communicate የምታደርገው ቁጭ ባልክበት ታወራለህ፣ በምትሄድበት ታወራለህ፣ በምትነዳበት ታወራለህ፣ በምትሰራበት ታወራለህ። እህቶች kitchen ውስጥ ቤት ውስጥ ሲንቀሳቀሱ ሲሄዱ ያወራሉ። ጸሎት ማለት የሆነ ፕሮግራም ጠብቀህ የምትንበረከክም አለ፣ ያለ ፕሮግራምም ከማን ጋር ትነጋገራለህ። ሳታቋርጥ ማለት 24 ሰዓት ነው ተኝተህ ነው። አንዳንድ ባለቤት አትነሳም እንዴ ትላለህ። እኔ ጸሎት ውስጥ ነኝ ተኝቼ እንዴት እንደሚመቸኝ አንዳንዴ ይመጣል እኮ መኝታ ላይ በቃ ትሰካለህ ሄደህ እዛ እግዚአብሔር ውስጥ ከዛ ተሰክተህ በቃ ትሄዳለህ እየተገላበጥክ። አቤት እንዴት ደስ እንደሚል እየተገላበጥክ ከእግዚአብሔር ጋር መንፈስ connected ሆኖ ትሄዳለህ። አንዳንዴ ጊዜ ራሱ ሳይታወቅ 6 ሰዓት 7 ሰዓት ይደርሳል። ጠዋት የተሰከ ሰውዬ ረስርሰህ ደከመኝ አትል። Wow፣ ዛሬ በኢየሱስ ስም እግዚአብሔር ጋር connected ነው። ይሄ strong WiFi አለ አይደለም? ዋይፋይ እኮ level አለ። አሁን እኛ አስገብነው የሆነ 300 ምናምን ነው መሰለኝ፣ የ700 አለ፣ የ800 አለ፣ የሺህ ብር strong ወዳ ቪዲዮ አድርጎ ቁጭ ያደርጋል። Capacity ጸሎት capacity የምታሰፋ አንተ በተገናኘ ቁጥር እየሰፋ በተገናኘ ቁጥር እየሰፋ እግዚአብሔር ሩቅ አይሆንብህም። እዚህ አጠገቢ ነው የሚሆነው። ከእስትንፋሴ ይልቅ እግዚአብሔር ለልቤ ምንድን ነው አለ። ይሄ ጸሎት የለመደ ሰው ነው። ለእኛ ግን church ነው ያለው እግዚአብሔር። ከፋና ቤት ለሚመጣ church ነው። ከሳፋ ለሚመጣ church ነው። ከቤት ለምንመጣ ለእኛ church ነው እግዚአብሔር ያለ። እዚህ ቁጭ ብሎ ጸሎት የሚመጣው ሰው የሚጠብቅ ይመስላል እግዚአብሔር። እንደዚህ ብሎ መጣሽ፣ አመቱ መጣሽ፣ ሰላም ነው የሚል ይመስላል። ገብቷል። ተገመጠ ከፋና ጌታ ይባርክ። ከዛ መጣ። እኔ የሚገኘው እዛ ነው። ፋና ቤልን አላውቅም ነበር እኔ የሚል አይመስል እንጂ ከጆበርግ መጣ የሚል ይመስላል። አይደለም። እግዚአብሔር ሁሉም ስፍራ አለ። ሰማይንና ምድርን የሞላው እኔ አይደለሁም እኔ አለ ለኤርምያስ። የትን? ሰማይንና ምድርን የሞላሁት እኔ አይደለሁም እኔ አለ እግዚአብሔር። ዳዊትም ከአንተ ከመንፈሲ ወዴት እሄዳለሁ? ሰማይ ቢወጣ አንተ እዛው ነህ። ሲኦል ቢወርድ ቀድሜ ትገኛለህ አለ። ለሰማይ እዛው ነህ አለ። ሲኦል ቢወርድ ግን ምን ትሆናለህ? ቀድሜ ትገኛለህ። የንስር ክንፍ ኖሮ ተገጥሞልኝ ቢበር እስከ ምድር ዳር ብሄድ አንተ የት ነህ? እዛው ነህ። ከመንፈሲ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ሌላ ቦታ ምንድን ነው? ሁልጊዜ እግዚአብሔርን በፊቴ ምን አደርጋለሁ አለ? አየዋለሁ አለ። እግዚአብሔርን ምን አደርጋለሁ? ሁልጊዜ በፊቴ እግዚአብሔርን ምን አደርጋለሁ? ቤተ መንግስት ጊዜም ያያል፣ እረኝነት ጊዜም ያያል። ሰው ሲያጅበው ያያል፣ ሰው ሳያጅበው ያያል።
እናትና አባት ተውኝ፣ አንተ ግን ምን አደረከኛል? ተቀበልከኛል። ዳዊት ሁልጊዜ የጸሎት ህይወት ውስጥ የሚኖር ነው። ጸሎትን ስራ አታድርጉ፣ fellowship አድርጉ። ጸሎት፣ አሜን። ጸሎትን ምን ማድረግ እንደ ስራ ከባድ ቢሆንበት ከባድ ይሆንብናል። By the way ካልለመድነው ጸሎት enjoy የምናደርግበት ነው። ከአባታችን ጋር፣ ከመለኮት ጋር፣ ሁሉን ከሚችል አምላክ ጋር፣ ፍቅር ከሆነው፣ መሐሪ ከሆነው፣ ሩህሩህ ከሆነው ከእግዚአብሔር ጋር ምን የምናደርግበት የምናወራበት ነው። ከዚህ በመቀጠል በቅዱስ መጽሐፍ በዚህ በቅዱሳን መጽሐፍት ውስጥ ወይም በመጽሐፍ ቅዱስ ውስጥ በዚህ ለ example ያህል ስድስት ሰዎችን አነሳል። እነኚህ አብርሃም ነው የጸሎት ሰው። አብርሃም የምን ሰው ነው? የጸሎት ሰው ነው። አሁን ዘፍጥረት ምዕራፍ 18 16 እስከ 33 ላይ እናንተ ቤት አንብቡ፣ ሐሳቡን ታውቃላችሁ። አብርሃም እንግዲህ ሎጥ ሶዶምን መርጦ ሄደ አይደል? እግዚአብሔር ሶዶምን ከማጥፋቱ በፊት መጥቶ ማንን ነው ያማከረው? አብርሃምን ነው። ወገኖች ጌታ ያማክር። አሁንም እኮ በዚህ ዘመን እኮ እግዚአብሔር የሚናገራቸው ሰዎች አሉ። ህብረት ካደረገን እኮ ጌታ ይናገራል። ይህን ነገር ከተማ ላይ ሊያመጣ ነው። ምን አማክሩ? እኔ እኮ እንደ እግዚአብሔር ለዚህ ነው እኮ መጽሐፍ እንዲህ የሚለው እግዚአብሔር ትልቅ ነው፣ እኛም ምን አናደርገውም፣ ግን እሱ ምን አያደርግም፣ ማንንም ምን አያደርግም፣ አይንቅም። አብርሃምን መጥቶ ተራ ሰው፣ ተራ የሆነ ሰው የ2 ሜትር ያልሞላ አብርሃምን እንደኔ ያለውን አብርሃም አለው። እኔ ሶዶምንና ጋሞራን ሊያጠፋ ነው፣ የእሳት ዲን አውርጄ ሊያቃጥል ነው፣ ሊያጠፋ ነው። Please አለ አብርሃም፣ እኔ አፈር ሲሆን፣ እኔ አመድ ሲሆን 50 ሰው ቢኖር ታጠፋለህ? አላጠፋም፣ ግን የለም። 40 ሰው ቢኖርስ? አላጠፋም። 40ም ቢቆጠር ምንድን ነው? የለም። 30ስ? የለም። አምስትስ? የለም። በቃ እግዚአብሔር ከዛም በኋላ ማለደ ለሶዶም ከተማ። ከዛ ሎጥን ብቻ አወጣ ቤተሰቡን፣ ሚስቱ ደግሞ ዞር ብላ ስትቀር እዛው እንደቀረች ይላል። ስለዚህ አብርሃም ከእግዚአብሔር ጋር ተነጋግሯል፣ ጸልዋል። በእኛ ቋንቋ ከእግዚአብሔር ጋር communicate አድርጓል በሶዶም ጉዳይ። ዛሬ ወገኖቼ በ South Africa ጉዳይ ምን አገባኝ ማለት አያስፈልግም። የተመቸን ሰዎች ላልተመቸን ሰዎች ምን አገባን ማለት አያስፈልግም። አብርሃም ተመችቶታል፣ ግን ለሶዶም ተቆረቆረ፣ ለሚጠፉ ሰዎች ተቆረቆረ። ድራሻቸውን አጥፋ አላለም። እንደ ዮናስ አጥፋ አላለም። ግን ማለደ ለሶዶም ከተማ። ቢያንስ ሶስት ሰዎች ተረፉ። ሶስት ሰዎች፣ ሌሎቹ እምቢ ብሎ ነው። ከዛ በላይ ተርፉ ነበረ፣ እምቢ ብሎ ነው የቀሩት። ሚስቱም አማቾችም እምቢ ብሎ ነው የቀሩት። መጽሐፍ ስናገር ራስን አድን ብሎ ነው ሎጥን እግዚአብሔር ያወጣው። ስለዚህ አብርሃም ለዛ ከተማ ማልዷል። እኛም ደግሞ ለ South Africa ም ለኢትዮጵያም ዓለም ላይ በጦርነት ለሚያልቁ ሰዎች መጸለይ ያስፈልጋል አያስፈልግም? ያስፈልጋል። እንድንጸልይ እግዚአብሔር አምላክ ይርዳን። ታውቃላችሁ ያኔ አልናገርም፣ ያው ብዙ ጊዜ ስለምናገር ወደ ሌላ ትርጉም ስለምሄድ ያዕቆብም የዳንነት ጸሎት ጸልዋል። ያዕቆብ ይሄ የአብርሃም የልጅ ልጅ የዳንነትን ጸሎት ምን አድርጓል? ጸልዋል። ያዕቆብ ታሪክ ማዳን እንዲሰጠው የጠየቀው ከዘፍጥረት 39 9 እስከ 12 ነው። ከወንድሙ ከኤሳው ጋር ሊገናኝ ሲል ፈርቶ በእግዚአብሔር ፊት ጸለየ። እባክህ ወንድሜ ሊያጠፋ ነው፣ እባክህ ከዚህ ከኤሳው ምን አድርገኝ አድነኝ ብሎ በእግዚአብሔር ፊት ምን አደረገ? ጸለየ። ከዛም በኋላ ደግሞ የለውጥንም ጸሎት ጸለየ። በዛው አያይዞ ምንድን ነው ያለው? በቃ እኔን ሳትባርከኝ ምን አላረግም አልለቅህም ብሎ በእግዚአብሔር ግን ተባርኳል እኮ በንብረት በሀብት ተባርኳል። መጽሐፍ ቅዱስ ሰዎች እንደሚሉት ምንድን ነው? This is inner blessing ነው የሚባለው፣ የውስጥ በረከት፣ አእምሮአዊ መንፈሳዊ በረከት፣ የ attitude በረከት፣ የአመለካከት በረከት። እኔን ምን አድርገኝ አለ?
ባርከኝ፣ ሳትባርከኝ ምን አላደርግም አለ። ሌሊቱን ሙሉ እግዚአብሔርን ታገለው። እግዚአብሔርም ከዛ በኋላ ማንነቱን ቀየረ። የማንነት ጸሎት ነው የጸለየው። ጨብጦና የሚተኛ ሰው ካለ ጨብጥ በደንብ። ማንነት እንዲቀየር ጸልይ በሉት። ክፉ ባህሪ እንዲለወጥ ጸልይ በሉት። ተንኮለኝነት ከአንተ ውስጥ እንዲወጣ ጸልይ በሉት። አመፃ ከአንተ ውስጥ እንዲወጣ ጸልይ በሉት። አታላይ ነው ታውቃላችሁ። ያዕቆብ ስሙ ምንድን ነው? አሰናካይ ወይም አታላይ ነው የስሙ ትርጉም። ግን ይሄን አታላይነትን ይህንን አሰናካይነትን ከኔ ውስጥ ምን አድርግ አለ? አውጣ አለ። Inner ማንነትን ምን አድርግ አለ? ቀይር አለ። ከዛም በኋላ እግዚአብሔር ቀየረው፣ ስሚ እስራኤል ይባላል። እስከ ዛሬ ድረስ ከያዕቆብ እስራኤል ሆኖ ቀረ ማለት ነው ስም። ዛሬ በኢየሱስ ስም ስማችሁ የሚቀይር ጸሎት ይደረግ በኢየሱስ ስም በሕይወታችን ላይ። አሁን አራራ ስጸልይ ይሄ አራራ ቲቪ በኦሮመኛ ለእናንተ አይገባችሁ። ብዙ ጊዜ ሲያገኝ የሚካፈለው ምንድን ነው? ስለ ቦረና ጸለየ። እሱ ያለው ግን የት ነው? ወለጋ ነው። በቃ እግዚአብሔር ሆይ ምሕረት ስቅ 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 ብሎ እንባ እየፈሰሰ በወለጋ እሱ መኪና አለው፣ V8 አለው፣ ምን አለው፣ ምን አለው፣ ሁሉ ነገር አለው ነብዩ። Everything ተሞልቶለታል። ግን አየ ሰው ከእግዚአብሔር ጋር communication ሲያደርግ everything zero ይሆናል። እግዚአብሔር ብቻ ነው የመጀመሪያ የሚሆነው። እስኪ የገባው አሜን ይበል በል። ቀጥሎ ሰው ነው የመጀመሪያ የሚሆነው፣ ንብረት አይደለም፣ ብር አይደለም። እግዚአብሔር ሆይ ዝናብ ይዝነብ ብሎ ጸለየ። ከዛ እርዳታ በብዙ ተሳፋሪዎች ላከላቸው። ከዛ ዝናብ ዘነበ። የአገሩን ምርት ምኑን ወተቱን ምን የምን ይዞ መጡና ይኸው ምስጋና አንተ ለምነህ ነው፣ አንተ ጸለየው። የዛን ቀን የጸለየው ጸሎት እኔ ፌስቡክ ላይ share አድርጌያለሁ። ወገኖቼ እንደዚህ አይነት የምልጃ መንፈስ እግዚአብሔር ይስጠን፣ እግዚአብሔር እንዲለውጠን። አሁን እኮ ጸሎት ጸልየን የጨረሰን ሰዎች እኮ ነው የምንመስለው። Graduate አድርገን ስራ የምንፈልግ ሰው ነው የምንመስለው። አሁን አንድ ሰው ከአዲስ አበባ ዩኒቨርሲቲ ሲመረቅ ምንድን ነው ስራ አይደለም የሚፈልገው? I graduated complete from አዲስ አበባ University, I have leadership degree, management degree ብሎ ስራ እንደሚፈልግ ሰው እኮ ነው apply ለማድረግ እንደሚሄድ ሰው ነው ያለ ነው። ጸሎት ህይወት ዘመናችን አያልቅም። የሚጠናቀቀውም ራሱ ጋር ስንሄድ ነው። እስኪ የገባው አሜን በሉስ። ወደ ማን ስንሄድ ጸሎት ይቆማል? ወደ ጌታ ስንሄድ እዛም አይቆምም እኮ፣ እያየን እየተደነቀን እናመልካለን። ዛሬ በኢየሱስ ስም ማንነቱን እግዚአብሔር በእኛ ላይ ያብራ፣ ፊቱን ያብራ በእኛ ላይ። ስለዚህ ሕይወቱ ደህንነቱ አሳስቦት በእግዚአብሔር ፊት ያዕቆብ ጸለየ። የመጀመሪያ ሕይወቴን ቀይር፣ ከወንድሜ ኤሳው አድነኝ፣ ሊገለኝ ይፈልጋል አለ። ዛሬ የ South Africa ሕዝብ ስመኝ፣ ወንድሞቻችን ናቸው የ South Africa ዜጎች። ከነኚህ አድነኝ ብለን እንጸልይ። እግዚአብሔር አስመልጠን ብለን እንጸልይ። እሱ ብቻ በቂ አይደለም። የእኛም ሕይወት ይቀየር። እኛም በድለናል። እኛም አታላዮች ነን። እኛም ገዳዮች ነን። እኛም ዘረኞች ነን። ተመክተናል። ለውጠን ብለን እንጸልይ። እግዚአብሔር ይለውጣል። እስኪ እግዚአብሔር ይለውጣል በሉት። እጆቻችሁን ወደ ላይ አንሱና ጌታ ሆይ በሉት። አንድ ጩኸት ወደ አንተ እጮኻለሁ በሉት። ከእነኚህ ሀገር ሰዎች በሉት። ከመንግስት አካላት በሉት። ከታወጀ አዋጅ በሉት። አድነን፣ አድነን፣ ደግሞ ሕይወታችንን በሉት። ልባችንን በሉት። እንደ ቃል በሉት። ቀይረን በሉት። እግዚአብሔር ይቀይራል። Wow! ኢየሱስ ጌታ ነው። ጌታ በዚያ አለ። ጌታ በዚያ አለ። ሃሌሉያ። ሌላ ሙሴ ለምሕረት ጸለየ። ሙሴ ለምን ጸለየ? ለምሕረት ጸለየ።
ይህን ክፍሉን ዘጸአትን ቤት ሄዳችሁ ታነባላችሁ። ዘጸአት 32 11 እስከ 14 ላይ እንደዚህ ይላል። የእግዚአብሔር presence በዚያ። ኢየሱስ ጌታ ነው። እግዚአብሔር አይጥለንም። እስኪ በታላቅ ድምፅ እግዚአብሔር አይጥለንም በሉስ፣ አይተወንም በሉስ። እና እንደዚህ ይላል፣ ጌታ ሆይ በታላቅ ኃይልና በብርቱ እጅ ከግብፅ ባወጣቸው በዚህ ሕዝብ ላይ ለምን ቁጣ ይነዳል? ለምንድን ነው ግብፃውያን በተራራ ላይ ልገድላቸው ከምድርም ላይ ልታጠፋቸው በክፉ ሐሳብ አወጣሃቸው? ከጽኑ ቁጣም ተመለስ። ተጸጽተህ በሕዝብ ላይ ጥፋት አታምጣ። በራስህ የማልሃቸውን ባሪያዎችን አብርሃምን፣ ይስሐቅን፣ እስራኤልን አስብ። ለዘላለም ርስታቸው ነው ይላል። ታውቃላችሁ፣ አየህ እንዴት እንደለመነ። አጠፋለሁ አለ እግዚአብሔር ሙሴን። ሙሴ ይህን ህዝብ አጠፋለሁ፣ ግድ የለም የጣዖት ጥጃ እኔ ወርቅ ከግብፅ አውጥቼ ወርቅ ጥጃ ሰርቶ ያመልካሉ ትላንት አውጥቼ፣ ስለዚህ ይህን ህዝብ ይደመስስና ሌላ አዲስ ህዝብ እሰጣለሁ አለው። አዲስ ህዝብ፣ አዲስ ህዝብ እሰጣለሁ አለ። እኔ ቢሆን እናንተ ብትሆኑ ሃሌሉያ የአስቸጋሪ ህዝብ ይገልበጥ ብለን ብዬ ደስ ብሎኝ ሌላውን አዲስ ህዝብ ስጠኝ ነው የሚለው። ሙሴ ግን አታጥፋ አለ፣ ምሕረት ለመነ። እንደውም ከግብፅ ባርነት አውጥቶ ምድረ በዳ ላይ ማነው ከነዓንን መውረስ አቅቶ ገደለ ትባላለህ። ማዳን አቅቶት ገደለ፣ ማስገባት አቅቶት ገደለ ትባላለህ። ተመለስ አለ። ዛሬ በኢየሱስ ስም እንደዚህ አይነት እንደ ሙሴ አይነት የምህረት ልብ ይስጠን እግዚአብሔር። የምልጃ ልብ እግዚአብሔር ይስጠን። ሙሴ በእግዚአብሔር ፊት ስለ ህዝቡ፣ ስለ አመፀኛው ህዝብ፣ ስለ ወደ ኋላ ይመለሳለሁ ለሚል ህዝብ፣ ሙሴን ለሚሳደበው ህዝብ ይህን ህዝብ አታጥፋ ብሎ በእግዚአብሔር ፊት ምሕረት ለመነ። ምሕረት ለመነ። ወገኖቼ ዛሬ የምህረት ልብ ይኑረን፣ የምህረት ልብ ይኑረን። Even ለኢትዮጵያውያን ብቻ አይደለም፣ እዚህ ሀገር ላሉት ህዝብ ማን አለላቸው? ቆርቆሮ ውስጥ አይደለም ያድሩት? ማን አለ ለእነሱ? እነሱን የፈጠረ፣ እኛን የፈጠረ እኮ እነሱን ፈጥሯል። የገባችሁ ነው አይደለም? እኛን የፈጠረን እኮ እነሱን ፈጥሯል። ለእነሱስ ማን አለላቸው? እኔ ዛሬ እነሱን ዘግተህ ለእኛ ክፈት አልልም። ለእነሱም ይከፈትላቸው፣ ለእኛም ይከፈት። የፍትህ አምላክ ነው እግዚአብሔር። ኢትዮጵያንም ብቻ አብልጦ የሚወድ ይመስለናል እኛ። እነሱንም ይወዳቸዋል። ግራ ቀኛቸውን አያውቁም። Location ነው የሚያድሩት። ጠጥቶ ጠጥቶ ነው፣ ወዴት እንደሚሄዱ አያውቁም። ሁሉም የሲኦል ማገዶ ናቸው። የሲኦል ማገዶ አያሳዝንም? የሲኦል ማገዶ ሲሆን እኛ ግን እነሱን ቆልፎ ለእኔ ከፈተልን ብለን እናወራለን። ይህን ህዝብ እንዲታደግ እኛ ለዚህም ህዝብ ልንጸልይ ዘንድ ያስፈልጋል። ለእኛ የደረሰው ኢየሱስ ለእነሱም ይድረስ። እኛን የታደገ አምላክ እነሱንም ይታደጋቸው። ክብር ለኢየሱስ ይሁን። ስለዚህ ሙሴ በጣም በእግዚአብሔር ፊት ማለደ። ሌላ አራተኛው ደግሞ የሐና ጸሎት እናያለን። ሐና በጣም በመጽሐፍ ቅዱስ ውስጥ ብዙ የሚጸልዩ ሰዎች አሉ። ለምሳሌ ነው እነኚህ ሰዎች። ሐና ልጅ የላትም፣ የልጅ ጥያቄ ነበራት በእግዚአብሔር ፊት። አሁን እኛ አሁን ብዙ ነገር ለማግኘት እኮ አጭር ጸሎት ጸልየን ነው ወደ ቤት የምንሄደው። እግዚአብሔርም ትቷል ምናምን። እቺ ሴትዮዋ በየዓመት በዓሉ ቤተ መቅደስ እየሄደች መጽሐፍ ስናገር ጸሎቷን ምን አደረገች ይላል? አበዘች ይላል። እስኪ ጮክ በሉና ጸሎት አበዘች በሉስ። የኔ እናት ጸሎት ታበዛለች። ብዙ ጊዜ ጸሎት በጣም ታበዛለች የኔ እናት። የኔ አባት ደግሞ ጸሎት አይወድም። ከዛ ምግብ ታቀርብና በዚህ በአዲስ አበባ አርጋ፣ በኡጋንዳ አርጋ፣ በምን አርጋ ዞረ ዞራ እስክትመጣ ድረስ father ምግብ ጋብቶን ከከማ ገቦትስ ጋር ከን መማን ብቻ ተሰራለን ጸሎት መትሶ ነገር ገብታችኋል።
ጸሎት ምግብ ልንበላ ነው፣ ጸሎት አሳጥር ይላል። ልክ ነው፣ ግን ሁለቱም አልተማሩም። አባቴ ሶስተኛ ክፍል፣ እናቴ ዜሮ ናት። ገብቷችኋል አይደል? እግዚአብሔር አልተማርሽም አልተማርክም ብሎ እግዚአብሔር ይንቃቸዋል? አይንቅም። እሱ በበኩሉ አራዳ ነኝ ከእሷ ትንሽ ይሻላለሁ ብሎ ነው። ግን እግዚአብሔር አስረዝሜም ጸለክ አሳጥረም ጸለክ ምንድን ነው የሚፈልገው? እግዚአብሔር የሚወጣውን ልብ ነው የሚፈልገው። ጸሎት አታብዥ ይላል። ሌላ stop ይላል። አንዳንድ ጊዜ እንትን ጸሎት ስትጸልይ እሷ አሁንም እንደዛው እንደቀጠለች ነው እና በጣም ትጸልያለች ለኔ፣ ሁሌ ድምፅን ልስማ ነው የምትለው እንጂ ብር ላክልኝ አትልም። እና ሁሌ ስትጸልይ ጸሎት አቁም፣ ጸሎት አበዘሽ፣ ጸሎት አበዘሽ ነው የሚባለው። Father ሁሌ እንደዛ ብሎ ሲከሳት ነው የሚያየው። ሐናም ደግሞ ጸሎት ምን የምታደርግ ናት? የምታበዛ ናት። በእግዚአብሔር ጸሎት አበዘች። እንደውም ባሏ ምን አለ? በቃ እኔ ከ10 ልጆች አልበልጥብሽም፣ እኔ አለሁልሽ ስል ልጅን አትተካም አንተ ባለ እንጂ ልጅ አይደለም ብላ ነው። አይታችኋል። አንተ ባለ ልጅ ልተካ አትችልም ብላ እምቢ ብላ ምን አደረገች? ጸለየች፣ በእግዚአብሔር ፊት አለቀሰች። ከዛ ኤሊ ምንድን ነው ያለው? አንቺ ስካርሽ እስከ መቼ ነው ስል፣ ኧረ እኔ ልቤ የተሰበረብኝ ሰው ነኝ፣ ለልጅ ነው የምጸለው። በቃ እግዚአብሔር መልሱን ይመልስልሻል። በኋላ ላይ የጸሎት መልሷን አግኝታ ሄደች። ሳሙኤል የሚባል ጀግና፣ ከነኛ ከፍናና 10ሩ ልጆች የሚበልጥ አንድ ጀግና፣ ለእስራኤል የሚፈርድ ንጉስም የነበረ፣ ነቢይም የነበረ፣ ዳኛም የነበረ፣ በቃሉ ከአፉም የማይል ጠብ የማይል ትልቅ የእግዚአብሔር ሰው ምን አደረገች? በጸሎት ወለደች። ወገኖቼ ዛሬ በእግዚአብሔር ፊት ጸሎታችንን ካበዛ እግዚአብሔር የሚጠቅም ከብዛት ጥራቱ የሚባል ድሮ አገር ቤት እሸት እየተጠበሰ ምንድን ነው እሸት የሚሸጡ ሰዎች መንገድ ላይ ከብዛት ጥራት፣ ከብዛት ጥራት፣ ከብዛት ጥራት ብሎ ነው አይደለም? እሸቱን እንትን ብሎ ይሸጣል። ከብዙ ምንም ከማያደርግ ሰው አንዱ ምድሪቷን ያስተዳደረ ተጽዕኖ ፈጣሪ ሰው እግዚአብሔር ለሐና ሰጣት። ከዛም በኋላ ወልዳለች። ስለዚህ ዛሬ በእግዚአብሔር ፊት አጥብቀን እንድንጸልይ እግዚአብሔር አምላክ ይርዳን። ሳሰለች ነው ጸሎቷን አብዝታ በእግዚአብሔር ፊት የጸለየችው። ሌላ ዮናስ ነው። ዮናስ የማዳን ጸሎት ነው የጸለየው። የማዳን ጸሎት by the way ዮናስ አሸባሪ ነው ይባላል። ገብቷችኋል? አጥፍቶ ምን አጥፍቶ ምን ጠፍቶ ጠፊ ነው። እግዚአብሔር ሂድና አገልግል፣ ይህ ህዝብ ንስሐ እንዲገባ፣ የኢያሪኮ ህዝብ ንስሐ እንዲገባ በእግዚአብሔር ሂድና ብሎ ታውቃላችሁ ስጥሩ ሲልከው እና ያው ፓስተር ማቱሳላ ሲያወራ ስለሱ ነው። ይሄ ሰውዬ ምንም አልመሰለው፣ ከራሱ ወጥቷል። ወደ ተርሴስ ኮበለለ። ወደ ነነዌ ሂድ ሲባል ወዴት ኮበለለ? ወደ ተርሴስ። ከዛ በኋላ መርከብ ውስጥ ገባና በነጋዴዎች ማዕበል ሰው ማዕበሉ ሲናወጥ ምኑ ሲሆን የራሳችሁ ጉዳይ ብሎ ምን ሆኗል? ተኝቷል። ውስጠኛ ክፍል ገብቶ ዕቃ አራግፎ ምን አራግፎ ሲያጡ አሁንም ማዕበሉ መናወጥ ምን አላደረገ አልተወ። እስከ እርስ በርስ በዚህ መካከል ያጠፋ የበደልክ ሰው ብትኖር ሲባል የለም። እስኪ ታች እዛ የተኛ ሰው ሄዶ ሲጠይቁት ማን አንተ? እኔ ዮናስ ነኝ። ምንድን ነው ስራዬ? ስራዬ ሰውዬ ደግሞ ራሱ ስራውን ይናገራል። ተኝቶ ባለበት ስራዬ ምንድን ነው ሲባል ስራዬ ምንድን ነው አለ። ሰማይንና ምድርን የብሱን ባህሩን የፈጠረውን እግዚአብሔርን ምን ማድረግ ነው? ታዲያ እኛ እዚህ እያለቀን አይደለም እንደዚህ ጠፍተን ዕጣ ተጣጥለን ዕጣው አንተ ላይ ደርሷል ስል ነው እንዴ? አዎ አውጡና ጣሉ አለ። ይሄ አጥፍቶ ጠፊ አይደል? እኔ ለወደቀ አዎ ኧረ አውጥታችሁ ጣሉ እዚህ በኋላ ምናምን ብሎ አውጥቶ ምን አደረጉ? ከዚህ እግዚአብሔር ቢገላገል እኔ ከዚህ አገልግሎት ሁሉ ቢገላገል አውጥታችሁ ጣሉ ስል አውጥቶ ሲጥሉ እዛም አሳ እግዚአብሔር አሰናዳል። ገብቷችኋል? ሰውየውን ይፈልጋል እግዚአብሔር። እስኪ ጨብጡና እግዚአብሔር ከፈለገ በሉት፣ አይለቅህም በሉት፣ ቁርጥን ይወቅ በሉት። እስኪ አሳ አሰናዳ። ከዛም በኋላ አሳ ውስጥ ገባ። ስገባ ይበለኛል ካሁን ካሁን ብሎ ታውቃላችሁ፣ አሳ ነዋሪ ውስጥ ያለው አሲድ በአንዴ ሙልጭ አድርጎ የሚያበሰብስ ነው። ሆዱ ውስጥ ያለው በሳይንስ ተጠንቶ ያለው ያ አሲድ እንኳን ዮናስን ሊያገኘው አልቻለም። ምክንያቱም ዮናስ ራሱ አሲድ ሆነ። አሳ ማግኘት አልቻለ፣ ምን ማድረግ አልቻለ። አሲዱን ሊያበሰብሰው ምግብ ወደ ምግብነት ሊቀይር አልቻለም። ወደ ምግብነት ሊቀይር አልቻለም። ከዛ በኋላ ከሲኦል ሆኖ፣ ከሲኦል ሆኜ ነው የሚለው አሳው። By the way ሲኦል ማለት የማይመች ቦታ ማለት። ስለዚህ የማይመች ቦታ ሁሉ ምንድን ነው የሚባለው? ሲኦል ነው። ሌላ ሲኦል አለ፣ ያው የእሳቱ ግን ይሄ የማይመች፣ ይሄ ሲኦል አይደለም እንደ ይባላል። እሱ እዛ ውስጥ ሆኖ ከሲኦል ሆኜ ወደ አንተ እጮኻለሁ አለ። ዛሬ ወገኖቼ ከድህነት ጥልቀት፣ ከመከራ ጥልቀት፣ ከችግር ጥልቀት ከዮናስ የምንማረው በምንም ውስጥ ሆነን ወደ እግዚአብሔር ከጮህን እግዚአብሔር ያወጣል። እየገባችሁ ነው አይደል? ጸሎት power አለው። ጸሎት ኃይል አለው። ጸሎት አቅም አለው። ዮናስ ጸለየ፣ እግዚአብሔር አሳውን አዘዘ ይላል። ከዛ በኋላ ከባህር ውስጥ አዞ በየብሱ ላይ ዮናስን ምን አደረገው ይላል? ተፋው ይላል። ዛሬ ነገሮቻችን ዮናስን እንዳስተፋ የእኛን ነገር የሚያስተፋ ጸሎት፣ ጥብቅ ጸሎት ልንጸልይ ዘንድ ያስፈልጋል። መኖሪያ ጉዳያችንን፣ እዚህ ምድር ላይ በየጊዜ በእኛ ላይ የሚጫንብን ጉዳይ ዮናስን እንኳን በጸሎቱ እግዚአብሔር ከዛ አውጥቶ አሳ የብስ ላይ እንዲተፋ እንዳደረገ እግዚአብሔር ምቹ ስፍራ ላይ እንድንለቀቅ ያደርጋል። የምንጮኸው ጩኸት ግን ከልብ እንጮህ፣ በእግዚአብሔር ፊት ከልብ እንጸልይ። ዛሬም እግዚአብሔር ከማይመች ሁኔታ ውስጥ አውጥቶ ወደሚመች ሁኔታ ውስጥ ያመጣል። ከኔ ጋር ናችሁ? እየጸለኩ ነው፣ ማነው እየጨረስኩ ነው። ወደሚመች ሁኔታ ውስጥ ያመጣል። ስድስተኛ የኢየሱስ ክርስቶስ ጸሎት ነው። መጨረሻ እንግዲህ ኢየሱስን ሳንጠቅስ፣ አዲስ ኪዳንን ሳንጠቅስ አናልፍም። ብሉይ ኪዳንን ተናግረን ኢየሱስ በአጠቃላይ ስለ ከተማ ከተማ ስጠኝ ብሎ ጸልዮ ያውቃል? የኢየሱስ የጸሎቱ ዓላማ እኛ ነው አይደለም? ዓለም ነው አይደል? የጸሎቱ ዓላማ እኮ ኢየሱስ ራሱን አይደለም። አንድ ጊዜ በጌተሰማኒ ጸልዋል ስለ ራሱ። በአትክልት ስፍራ ሆኖ መከራ፣ ሞቱ ጽዋ አስቸግሮ አባት ሆይ ፈቃድህ ቢሆን ይህን የመከራ ጽዋ ከኔ ምን አድርግ አሳልፍ፣ ግን የኔ ፈቃድ አይሁን የማን ፈቃድ ይሁን አለ። የደም ላብ እስኪያልበው ድረስ ተጨንቆ በዛ ጉዳይ ላይ ጸለየ። ግን የእግዚአብሔር ፈቃድ ስለሆነ ያ ጸሎት ምን አልሆነም? አልተሰማም። ከዛ ውጪ እኔና አንተ አንድ እንደሆነን ዮሐንስ 17 ላይ ማንበብ ትችላላችሁ። ዮሐንስ ወንጌል እኔና አብ አንድ እንደሆነን እነሱም በእኛ ስንት እንደሆኑ አንድ እንደሆኑ ከዓለም እንድታወጣቸው አልለምንም። በዓለም እያሉ ምን አድርጋቸዋል? ጠብቃቸዋል። ዛሬ ኢየሱስ ክርስቶስ በፊቱ ከጸለይን South Africa ነውጥ እያለ እኛን ጌታ ይጠብቃል። በምን እያለን? በዓለም ነው ያለነው። ከዓለምም የት ነው ያለነው? South Africa አሁን ውጡ፣ አሁን ጥፉ፣ ቢዝነሱን ልቀቁ፣ ለእኛ ለልጆቻችን ይሁን ለሀገሩ ዜጋ ይሁን በሚባልበት ሁኔታ ውስጥ ኢየሱስ ጌታ ነው። እስኪ ኢየሱስ ጌታ ነው በሉ እስኪ። ብርቱ ጩኸት በሉ እስኪ። ብርቱ ጸሎት በሉ እስኪ። ባለንበት ክፉ ሁኔታ ላይ በሉ እስኪ ምቹ ሁኔታ ይፈጥራል በሉ እስኪ። እግዚአብሔር protection ያደርጋል። እስኪ ጨብጦና እንዲህ በሉ፣ እግዚአብሔር በሉ እስኪ፣ አትፍራ በሉ እስኪ። የምታመልከው አምላክ በሉ እስኪ፣ የምትከተለው ኢየሱስ በሉ እስኪ፣ በማይመች ሁኔታ በሉ እስኪ የሚመች ሁኔታ ይፈጥራል በሉ እስኪ። ይሄ በኢየሱስ ስም ሆኗል። በእኔ ሕይወት ሆኗል። በእናንተ ሕይወት ሆኗል። በአንቺ ሕይወት ሆኗል። በአንተ ሕይወት ሆኗል። ሆነ በኢየሱስ ክርስቶስ። በዓለም ሳሉ ምን አድርጋቸው አለ? ጠብቃቸው። እግዚአብሔር ፈሪ አይደለም። ሲሆን እዚህ አካባቢ መጥፎ ነው ውጣ አይልም እግዚአብሔር። ገብቷል። እዛው እያለሽ የገባው እስከ አሜን በሉ እስኪ። ዘና በሉና እዚሁ እያለው በሉ እስኪ። የእግዚአብሔር protection በሉ እስኪ። የእግዚአብሔር ጥበቃ በሉ እስኪ። በእኔ ላይ ነው በሉ እስኪ። እዚሁ እያለ አያገኝም። ይኸው እግዚአብሔር እኛን ለማዳን ከፈለገ ተፈጥሮ ሕግን ይቀይራል። ሰማችሁኝ? እስኪ እንደዚህ በሉ፣ ተፈጥሮ ሕግን ይቀይራል በሉ።
ይሄ መልእክት ነው። በደንብ አሚን ብለህ ተቀበለኝ። የተፈጥሮን ሕግ እግዚአብሔር ይቀይራል። እንደ ቀየር እሳት ያቃጥላል አይደል? እሳት ያቃጥል ጊራ ቡስታበን። አዎ፣ እንደዛ ትንሽ ምንድን ነው ባድየኝ ጊር ምን ጊር ሾክሶ ሾክሶ ምንድን ነው? ጠማማ ነው በከምባታ። እና እሳት ያቃጥላል። ግን ሲድራቅና አብደናጎ ሚሳቅ እሳት ውስጥ ናቸው። የጣሉት ይበላሉ፣ ሚጥሉ ይበላሉ በሁኔታ። አንተ ግን ሁኔታውን ቀይሮ እግዚአብሔር ያኖራል። በሚያቃጥል ሁኔታ ያኖራል። በሚያቃጥል ሁኔታ ያኖራል። ሕጉን ቀይሮ ያኖራል። ያኖራል በሉስ እባክህ፣ ጨብጦና ያኖራል በሉ እባክህ። ዛሬ ሁሉንም ልቀቅ በሉት እስኪ። እግዚአብሔርን ያዝ በሉስ። እግዚአብሔር በሉስ። በማይመች ሁኔታ በሉስ። እንዲመች አድርጎ በሉስ። መዝናኛ አድርጎ በሉስ። ያኖራል በሉስ። ዘንድሮ የሆነ ነገር ሊሆን ነው። በእኔ የገባው አሜን ይበላል። እኔ እንጃ በቃ ወዲህ ምን ሊያደርግ እንደሆነ ያው የሚሰማኝ ነገር አለ። ዝም ብለህ አንተ ተፈጥሯዊ ሰው ዝም ብለህ ቁጭ በል በቃ። ግራ ከገባም ዝም ብለህ ወደ ቤት ጸልይ ከተባሉ ጎንበስ በል። እኛ አንድ መንፈሳዊ ሰው ብቻ ነው የሚገባው፣ ሌላ ሰው አይገባው። እግዚአብሔር ዘንድሮ ለይቶ ያኖረናል። እግዚአብሔር እዛው እኮ ነው፣ እዛው። እስኪ እዛው ለይቶ ያኖረኛል በሉስ። ያው ግብፅ ምድር ውስጥ እስራኤላውያንን ሊያወጣ ስል እግዚአብሔር 11 ተአምራትን አሳይ። ከ11 ተአምራቱ አንዱ ምን እንደሆነ ታውቃላችሁ? The same day, the same night, the same situation እግዚአብሔር ለእስራኤል ብርሃን፣ ለግብፃውያን ጨለማ። እየገባችሁ ነው አይደለ? እዛው ነው እኮ፣ እዛው ነው። ዛሬ ወንድም ጨብጦና እንዲበል፣ ይሄ መልእክት ነው። ዛሬ እዛው ባለበት ሁኔታ በሉ እስኪ፣ አሁን ባለበት በሉ እስኪ፣ ለአንተ ብርሃን ይሆናል፣ ለጠላት ጨለማ ይሆናል። ኢየሱስ ጌታ ጨለማ ይሆናል። ሌላ ውሃ ላይ ማንም ተራምዶ አያውቅም። የገባኝ ነው አይደል? ማዕበሉም ያው ነው፣ ውሃውም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ማዕበሉም ያው ነው፣ ውሃውም ያው ነው። እኔ ግን የያዝኩት የአምላኬን ቃል ነው። ነነነነነነነነ በኋላ ዘምራል። ኢየሱስ ጌታ፣ ኢየሱስ ጌታ ነው። Wow፣ ደስ እያለኝ እስኪ የገባው ሃሌሉያ ይበላል። ይገብና ሃሌሉያ ይበላል። ኢየሱስን ነቢያት ውሃ ላይ አልሄዱም፣ ከፈሉ እንጂ። የገባ ነው አይደል? ነቢያት ውሃውን ከፈሉ እንጂ ውሃ ላይ ምን አልሆኑ። እስራኤላውያን ተከፍሎ አለፉ፣ ውሃው ላይ ምን አልሆኑ። ልክ ሐዋርያት በቃ በከምባታ ካው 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 ይተደ መጣ። ምታት ነው ይሄ፣ ሰይጣን ነው የመጣ ምናምን ስሉ ሰይጣን አይደለም እኔ ነኝ እየተራመደ። ሰይጣን ማን ስልጣን ሰጠዋልና ውሃው ነው። ዛሬ በኢየሱስ ስም መልእክት አለኝ። ይሄ ትንቢት ነው፣ በደንብ ስማኝ። ዛሬ በሚያናውጥ ላይ ጌታ እየተራመደ ይመጣል። እስኪ እየተራመደ ይመጣል በለው እስኪ። ቤት እየተራመደ ይመጣል። ትዳሪ ላይ እየተራመደ ይመጣል። ችግር ላይ እየተራመደ ይመጣል። ነውጥ ላይ እየተራመደ ይመጣል። እየተራመደ እየተራመደ የለም እየተራመደ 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 መጣው ኢየሱስ እየተራመደ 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 South Africa ላይ እየተራመደ ኢየሱስ ቆሙና እየተራመደ